ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም አለሁላችሁ። ዛሬም እንደተለመደው እንግዲህ እናንተን ዘና ፈታ ያደርጋሉ ያልኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። አብረን ዘና ፈታ እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የዚህ ምርጥ ቤተሰብ አባል መሆን ትችላላችሁ። እንዲሁም ይህን ቪዲዮ ከመጀመራችን በፊት ሁላችንም like እናደርጋለን። ወደ ቪዲዮ። በዚህ መሳሳም አለ ግድ ነው። በጣም ደስ የሚል family ነው። ሁሉም እያስቆማቸው ይዘፍኑላቸውና ከዛ በኋላ ያው የሆነ ብር ይሰጧቸዋል። እንደዚህ አይነት ነገር ነው። በቃ ዘና ብሎ ነው የሚኖሩት። በጣም ደስ ይላል።
Window ማለት ምን ማለት ነው?
በር።
እሺ፣ table?
መስኮት። ተነስ።
Sit down.
ኧረ mother።
ወይ ነገር ወይ ርዳይ።
Very good.
ጎበዝ።
ወቸ ጉድ።
ሰነፍ።
ኧረ mother አልተቻሉ።
አሁን የከበደኝ እሱ ጋር ነው። Hardware እና ሶፍትዌር ቀላል ነው። ያልገባኝ ነገር DVD፣ VCD፣ ROM፣ random ምናምን የምትል
ሞልቶ የለ እንደዚህ ቤት ውስጥ።
Father።
VCD?
አይደለም። ከዚህ ጀምሮ ነው ያልገባኝ። ROM፣ አሁን ROM ምንድን ነው? እዚህ ጋር
የፓሪስ ዋና ከተማ።
ይሄ
ዲቪዲ እና ROM፣ DVD እና R፣ DVD እና RW ምንድን ናቸው እነሱ?
እንትና እነዚህ እኮ abbreviation ናቸው።
በዚህ ናቸው።
Discs can be recorded or erased more than once. DVD technology is bringing down princess. አሁን እንትን ላይ ትጠይቂያለሽ፣ "What is RW?" ትይዋለሽ።
ማንን?
ጎግል ላይ።
ጎግል።
ጎግል የለውም እኮ።
አሁን ኮምፒውተር ሲመጣ የለ ምን አስጨነቀሽ?
እስኪመጣ ድረስ ለምን ፈተና?
አንተ የምታውቀው ነገር ኧረ አንተ የምታውቀው ነገር የለም ወይ ደደብ?
ኧረ አውቃለሁ።
ንገራታ የምታውቀው።
እኮ ተቀበልከኝ እኮ ወረቀቱን እኮ። እኔ የሚቀለውን መንገድ ነው።
Father ተፋጠጡ። የዘንድሮ ልጅ በቃ አይቻሉም። በጣም ፈጣኖች ናቸው። የሚያስብል ነው። ምንም አስተያየት አያስፈልገውም።
ልጫወት ብሎ ከቤቱ ዋልያው ካሜሮን መግባቱ፣ ደግሞ በዛ ላይ ሽኝቱ፣ ደግሞ ካቢኔው ብዛቱ፣ የጎሉ ብዛት አቤቱ፣ እኛም ጎላለን አንድ ለእናቱ እንዳንመለስ በከንቱ፣ ደግሞ ባይለፋም እውነቱ ያጽናናል አፍሪካ ዋንጫ መግባቱ። ያን ሁሉ ተጫዋች ማንጋጋቱ ሜዳ ገብተው ካልተጫወቱ ሁሉም ሆኗል ወበከንቱ። ይሄ ነው እንግዲህ ውበቱ፣ ዋጠው ቢመርህም እውነቱ ቱ አቤቱ። ማነው የግጥምና ዜማ የሰጠው? ፌዴሬሽኑ። አሃ አሃ፣ ይፍታ ይፍታ።
ምንም አስተያየት እንዳንሰጥበት ነው ያደረገን። እንዴት ነው ፊቱ?
ምንድነው እንደዚህ ሽግልጥልጥ ማለት እንዴ? አረ የምትሰሩትን እያወቃችሁ አንዳንድ ሴቶች ግን ትገርሙኛላችሁ።
አቁነጠነጣት፣ አቅበጠበጣት፣ አሽለጠለጣት፣ አረ እንቆጣት አልበዛም እንዴ? ዱቄታ።
ሴቶቻችን ወደ የት እየሄዳችሁ እንደሆነ እያወቅን አይደለም። በጣም እየፈጠናችሁ ነው። ከሁሉ ግን ያሳቀኝ የነባ በቃ ገና ፊቱን ሳየው አልቻልኩም።
ህጻናት እንዴት ማደግ አለባቸው የሚል በህጻናት አስተዳደግ ላይ አንዳንድ ጥያቄዎች ጠይቅሻለሁ። እሺ፣ ከዛ በፊት ግን እድሜሽ ስንት ነው?
እድሜ 28።
እድሜሽ ንገሪኝ።
28።
እድሜሽ
እኮ 28።
ጎበዝ ናት። 28 አለች ቢያንስ።
28።
አንዴ ከታርገው ይኸውልሽ እማዬ፣ ይሄን ቪዲዮ ህጻናት፣ ትላልቅ ሰዎች ያዩታል ማለት ነው። ስለዚህ እውነተኛው እድሜያችን ለመናገር እንሞክር። እንቀጥል። እሺ፣ አሁን መቀጠል እንችላለን።
እሺ እማዬ፣ እድሜሽ ስንት ነው?
32፣ 32።
እንዴ!
32 እኮ፣ 32 ትክክለኛ እድሜ ነው።
አይ ማለት አሁን ይሄን ቪዲዮ
እኔ ውሸት አይደለም። 32።
ይሄንን ቪዲዮ ትላልቅ ሰዎች ትላልቅ እንትን ነው መዋሸት ማለት ያው
እኮ እንዴ ለምን ዋሽሻለሁ? 32።
እንዴ ለምን ዋሽሻለሁ? አራት እድሜ ብቻ።
አልፈራ አላፍርበትም።
አሁን 29 ነው ብለሽ ነበር።
28 ነበር። አሁን 32።
አለ አይደለ?
አሁን ጀምር።
አይ የለውም፣ አይጨመርም።
ታዲያ ለምን ዋሸሽ? ለምን ዋሸሽ?
እኔ እንጃ፣ ዝም ብዬ ነው እንጂ 32።
እኮ መዋሸት አያስፈልግሽም። አሁን ስራ ነው እኛ የሚያዝ ነው እና አንቺም በቸኮቸክበት ቦታ እንድትሄጂ እኛም ስራውን እንስራ።
እኮ 32 አልኩሽ እኮ።
አይሆንሽም እማ። አሁን እኮ ደግሞ 28 ብለሽኝ ነበር። ለምን?
እንዴ እድሜን ታውቂዋለሽ አንቺ?
ለምን?
እንዴ ሰውነቴ እንዴ ለምን እንዴ?
ለምን?
እንዴ ምን አይነት ጥያቄ?
እውነት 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 ለመነጋገር ለምን አንሞክርም? በእድሜሽ አታፍሪበትም።
ለምን አፍርበታለሁ? 32 አልኩሽ።
ካላፈርሽበት እውነቱን ለመነጋገር
ያመታል። ግን ለምን አራት ጨመረች? እውነቷን ነው። እየከራከረቻት ነበረ ደግሞ እንድጨምር ወይ እንድቀንስ። ልጅቷ የፈለገችው እንድቀንስ ነው እንድጨምር ነው። ልጅቷ 32 ከዛ በላይ የሚሆናት አይመስለኝም። እንደውም እኔ 22 ትላለች ብዬ አስቤ ነበር።
ሳሚ፣ በኢየሱስ ሳሚ፣ አይኔ እንዳላጠፋልህ ተነስ፣ ተነስና አስተውጭ። የሆነ ድምፅ ሰምቻለሁ፣ የሆነ ድምፅ ሰምቻለሁ። ውሾቹም ሲጮሁ ነበረ። ሌባ ገብቷል። አባትህ ምን አገባው? እሱ ተኝቷል። አንተ ወንድ አይደለ እንዴ? አንተ ምን እኔ እኮ ሴት ስለሆንኩ እኔ ልጅ አለሁ እዚህ ጋር ፏፏች ነው። ተነስና ውጪ ሂድ ውጣ። አንተ ልጅ መስዋዕትነት ለአንተ ይቀለኛል። ሂድ ውጣ። በአባትህ እንድስረ ነው ውጣ፣ ውጣ ውጣ።
እሺ በቃ እማዬ፣ እኔ ወድ ባልሆነች እማዬ፣ ጎረቤታችን ድመት እኮ ናት። ስጋ እየሳበች እኮ ነው፣ ሌላ ነገር የለውም እኮ። ለዚህ ነው የቀሰቀስሽኝ።
ወዴት ነው የምመጣው? አሁን እንደገና አልተኛ ነው እንዴ? ቤቱን ጠረግ ጠረግ አድርገው እንደቆሙ።
ነው ማዘር። ይሄ ልጅ ግን ጠፍቶ ነበረ ቲክቶክ ላይ።
ድንግልናሽ በስንት ዓመት ነበር ያጣሁት?
ህጌን የተወሰደው በ17 ዓመቴ ነው።
በአስራ ስንት?
በ17። ነይ አንዴ ነይ።
ስለዚህ ድንግልናን በ17 ዓመት ነው። እስኪ ስሜቱን ይመስል ነበር። እስኪ በተወሰነ ቀንጨብ አድርገህ እስኪ አሳየን።
ከእግር ጥፍሬ እስከ ራሴ ነው የነዘረኝ። ኤሌክትሪክ እንዲያዘኝ ነው። ይሄ በጣም ከፍተኛ ችግር ነው የፈጠረብኝ። እሱ ህጌ የተወሰደው በአራዳ ቋንቋ ስለማይገባቸው ፊት ለፊት የምነግርህ በቁምልኝ ነው ህግ የተወሰደው። ለምሳሌ
ዮኒ ማኛ ይነፍራል።
ብለው የሚቆሙ ሴቶች የሉ፣ ቀይ መብራት ማለት ነው። በዛ style ድሮ ማን ጋር ገብታችሁ አታውቁም? በዛ ነው በቁምልኝ ማለት ነው። ሴተኛ አዳሪ ነው የምንለው። በሴተኛ አዳሪዎች ነው ህግ የተወሰደው።
ተገደ ነው?
ተገድጄ አይደለም፣ ኤጄ የሚያስገድደኝ።
Wow ምስኪን።
ድሬዳዋ ከተማ አንድ መኖሪያ ቤት በመግባት ፍሪጅ ከፍቶ ማር ሲልስ የተገኘው ተከሳሽ በባለቤቶቹ ተይዞ በእስራት መቀጣቱን አባይነህ ሙላቱ ካደረሰን ዜና ለመረዳት ተችሏል።
በድሬዳዋ ከተማ ለገሀሬ ተብሎ በሚጠራው አካባቢ ተከሳሽ ታህሳስ 6 ቀን 2003 ዓ.ም ከሌሊቱ 9 ሰዓት ገደማ በአንድ መኖሪያ ቤት ውስጥ የበረንዳውን ቁልፍ ሰብሮ ወደ ውስጥ ይዘልቃል። ቤት ውስጥ ያገኛቸውን ጫማዎች፣ ልብሶች፣ ሌሎች ቁሳቁሶች በመለቃቀም ይዞ ሊወጣ ሲል በረንዳ ላይ የተቀመጠ አንድ ፍሪጅ ይመለከትና ትኩረቱን ወደዚያው ያደርጋል እና ፍሪጁን በመክፈት ያገኘውን ማር ቁጭ ብሎ ማጣጣም ይጀምራል። በዚህ ሁኔታ ላይ እያለ ባለቤቶቹ ከእንቅልፋቸው ነቅተው ይደርሱበታል። የለገሀሬ ፖሊስ ጣቢያ ፍትህ ማሰጠት ባለሙያ ምክትል ሳጅን ኑር ሁሴን እንደገለጹት ተከሳሽ ኢብሳ ከማል በፈጸመው ድርጊት ምርመራው ተጣርቶ የተላከለት የፌዴራል መጀመሪያ ደረጃ ፍርድ ቤት ታህሳስ 11 ቀን 2003 ዓ.ም በዋለው ችሎት በ2 ዓመት ከ2 ወር እስራት እንዲቀጣ ወስኖበታል ብለዋል። አያይዘውም ወንጀለኛው ኢብሳ ከማል በበኩሉ ማር ከቀመስኩ ረጅም ጊዜ ስለሆነኝ በድንገት ያገኘሁት ማር ለማረሚያ ቤት ዳርጎኛል።
ኧረ የፖሊስ ዜና ግን በጣም ነው የሚያዝናናው። ዘና ፈታ አድርጎኛል። ያ እንግዲህ የዛሬው ቪዲዮ ይህን ይመስላል። ዘና ፈታ እንዳረጋችሁ ተስፋ አድርጋለሁ። ለዚህ ቻናል አዲስ የሆናችሁ አሁንም subscribe በማድረግ የዚህ ምርጥ ቤተሰብ አባል መሆን ትችላላችሁ። እንዲሁም ከዚህ ቪዲዮ ከመውጣታችሁ በፊት ሁላችሁም like አድርጋችሁ ውጡ። በሌላ ቪዲዮ አገኛችኋለሁ። ሰላም ሁኑልኝ።